ዛሬ ወጥታ የምትገባበትን ስራ የያዘችው እጅጋየሁ የትናንት ሕይወቷ ግን ብዙ ውጣ ውረድ ሞልቶባት ነበር። እንዴት ብሎ ለሚጠይቃት ሰውም መልስ አላት።
መጀመሪያ እኔ የኖርኩት ደቡቦ ነበረ። ከደቡቦ ለስራ ብለን ከባሌ ጋር ተያይዤ መጣሁት። ስራ እየሰራሁ አሁን ልጄን አረገዝኩት። ካረገዝኩት በኋላ ጥሎ ጠፋ። ጥሎ ሲጠፋ እኔ መግቢያ አጣሁት። ወለድኩት። ከወለድኩት በኋላ መግቢያውን አጣሁት። የቤት ኪራዩ አለቀ። የምስራውን ልጄን ይዤ የምስራውን ስራውን አጣሁት።
ይህ አይነቱ የህይወት ገጽ ግን በሌሎች ወጣቶች ዘንድም አለ።
መጀመሪያ ሻሸመኔ ነበር የምኖረው። ጫማ እንደዚህ ጫማ አለኝ ነበር፣ ጫማ እነግድ ነበር። እዚያ እንደተመጣሁኝ አመመኝና እዚህ ጸበል መጣሁኝ እኔ። ከዚያ በፊትም ግን እንጨት ለመስራት ፍላጎት አለኝ ነበር። ምሰራበት እያልኩኝ እዚህ ስመጣ እግዚአብሔር መቼም የሚያደርገውን አይታወቅም። ከዚያ መጣሁኝና እዚህ ጸበል 2 ወር ተቀመጥኩ በኋላ የምሰራው ሳጣ በቃ እንትን አማራጭ ስፈልግ በዚች ዞር ዞር ስል እሱን እንዳሳቸ ጠየቁት።
ከጊዜያት በኋላ ግን አንድ በጎነትን ለክህሎት የሚያውል ግለሰብ መንገዳቸውን ቀየረው። ይሄም በቃሊቲ ክፍለ ከተማ የሚገኝ የሳልማ ፈርኒቸር ድርጅት መስራችና ስራ አስኪያጅ አቶ አምላክቸር ስዩም ናቸው። ለበርካታ ስራ አጥ ወጣቶች በድርጅቱ ውስጥ ያለምንም ክፍያ አንዳንዴም እየተከፈላቸው ጭምር የፈርኒቸር ስራ የክህሎት ስልጠናን በመስጠት ራሳቸውን እንዲችሉም ምክንያት ሆነዋል።
እዚህ ጋር መጥተን እኛ እንረዳለን ብለው አመጡ። ካመጡ በኋላ አሁን እዚህ እየመጣን እየሰራን አለን ኖርን ያለን። ወንበሮችን፣ አልጋ፣ ሶፋ ምናምን መስራት እንችላለን። አሁን ከዚህ እውቀትን አግኝተናል።
2 ወር አሰለጠነኝ፣ እየከፈለኝ ነው። ያንን ሲያሰለጥነኝ እየከፈለኝ ነው። 2 ወር ከሰራው ከሰለጠንኩ በኋላ ራሴን ቻልኩኝ። ይኸው አሁን ምስተውን አሁን አመት ከ5 ወር ሆኖኛል። ይኸው አሁን ሁሉንም ስራ መስራት እችላለሁ። ሁሉንም ስራ።
የማኑፋክቸር ክህሎትን ወደ ውጭ ሀገር ጭምር በመሄድ እንደተማሩና በድርጅቱ በርካታ ዘመናዊ ማሽኖች እንደሚገኙ እንዲሁም ድርጅቱ ስራውን ከጀመረ አንስቶ በአስራዎቹ በሚቆጠሩ ዓመታት ውስጥ በመቶዎች ለሚቆጠሩ በተለይ ለአካል ጉዳተኞች፣ ለሴቶችና የቴክኒክና ሙያ ኮሌጅ መምህራንን ጨምሮ ለሌሎች የህብረተሰብ ክፍሎች በነፃ ስልጠና እየሰጡ እንደሚገኙ የገለጹት ደግሞ በጎ አድራጊው ግለሰብ ናቸው። ለመሆኑ ለዚህ በጎ ስራ ያነሳሳቸው ምን ይሆን?
በርካታ ወጣቶች ስራ ፈላጊዎች አሉ ኢትዮጵያ ውስጥ in millions, in millions ካልሆነ ደግሞ in hundred thousands። ኢንዱስትሪው የሰው ኃይል ይፈልጋል። ያ የሰው ኃይል semi skilled ሰው ብቻ ነው የሚፈልገው። Semi skilled፣ skilled አይደለም። Semi skilled ሰው ለማፍራት ከ3 ወር እስከ 6 ወር ነው maximum። ያችን gap ብቻ ስልጠና ሰጥቼ ሰው የስራ እድል ካገኘ ለእኔ ከባድ ነገር ነው። ኢንዱስትሪውን ያግዛል፣ አገር ያግዛል፣ ቤተሰቡን ያግዛል። ነገ ደግሞ industrialist ይሆናል እሱ ራሱ። ኢትዮጵያ ውስጥ ማሰልጠን የመሰለ rewarding ስራ የለም ብዬ አስባለሁ። በተለይ on job training መስጠትም ማለት ነው። ኢትዮጵያ ውስጥ እንደ ባህል ተይዞ ለረጅም ዓመታት ስራ ይደበቃል። ቤቶች፣ ፈርኒቸር ቤቶች ግልጽ አይደሉም። ባለሙያዎች ስራ እየሸፈኑ ነው የሚሰሩት ለረጅም ዓመታት እና ማሽኖች አንዳንዴ ባለቤቱ ማለት የሚሰራበት ባለሙያው ሲሞት አብረው ሸራ ለብሰው redundant ይሆናሉ እና ያ trend እንዲቀየር እፈልጋለሁ።
ይህንን ተግባር ለወደፊቱ ማጠናክረው እንደሚቀጥሉና ሌሎችም ቢማሩበት ያሉት በጎ አድራጊ ግለሰቡ ይህም ተግባር በማድረጌ ክፍያዬ ሰዎች ሲለወጡ ማየት ነው ይላሉ።
አንድ ሰው እኔ በጎ ሆኜ ካሰለጠንኩት በጎ ሆኖ ያሰለጥናል። እሱን ነው የምመለከተው። ለዜጋ የሚሰጥ ትውልድ ማግኘት አለብን፣ ማፍራት አለብን ብዬ አስባለሁ እና ምሳሌም ነው ብዬ አስባለሁ። I think የተወሰኑትን ራሴ ወስዳለሁ፣ የተወሰኑት በራሳቸው ሌላ ቦታ ስራ ያገኛሉ። ነገና ከነገ ወዲያ እድሜ ገፍቶ የሚመች ወንበር ላይ ቁጭ ብዬ ወደኋላ በህይወቴ ምን ሰራው ብዬ ሳስብ at least ይሄን ያህል ሰዎችን ብቁ አድርጌያለሁ ብዬ ሳስብ እዛ ደረጃ ላይ ስደርስ ሙሉ ሰው ሆኛለሁ ብዬ አስባለሁ።
ተቋሙ በበጎ ፈቃደኝነት እየሰጠ ባለው ስልጠና የማይተካ ሚና እየተጫወተ እንደሚገኝና እንደነዚህ አይነት ተቋማትን ማፍራትና አብሮ መስራት ላይ ትኩረት ተሰጥቶ ይሰራል ያሉት ደግሞ በስራና ክህሎት ሚኒስቴር አማካሪው ናቸው።
በጎነትን መልካምነትን የምናይበት ቦታ ነው። ያም ደስ የሚያሰኝ ነገር ነው። ከዛ በተጨማሪ መስሪያ ቤቱ መስሪያ ቦታው ላይ ያሉ ማሽኖች እጅግ በጣም sophisticated የሆኑ፣ ብዙ አይነት ጥበብ ሊሰራባቸው የሚችሉ፣ ብዙ በሀገራችን ብዙ ቦታ ላናገኛቸው የምንችላቸው ከመሆናቸው አንጻር ሚኒስቴር መስሪያ ቤቱ በ public private partnership ከእንደዚህ አይነት ተቋማቶች ጋር ለመስራት ሀሳቡም አለው። Already ተጀምሯልና ይሄም ያንን complement የሚያደርግ፣ ያንን የሚያግዝ አንድ ጉዳይ ይሆናል።